ትወዳታለህ ምናምን ይሄን መልስ።
እንዴ እንትና እቺ ውጭ ሀገር ያለችው እንትና no፣ ወዲያው አይደለም አይደል? For some while እንደውም ትንሽ
ራሱን እንትን ማለት አቤት።
አይደለም፣ no, no, no። ወይኔ ኧረ ሴት እባክሽ በቃ ተመችቶኛል የእሷ ነገር በሙሉ አልወድሽም። የአይን አበባ አና
የአይኔ አበባ መታለች፣ የአይኔ አበባ መታለች፣ ሰበር ሰካ እያለች።
እንጃ እኔ የማምነው ፍቅር ፍቅር ነው።
ማፍቀሩ ቢለካልኝ ቢኖረው የሆነ ማሽን ምናምን ቢኖረው።
አይ እኔ የማምነው ፍቅር ፍቅር፣ love is love።
ማታ ስሰማ በጣም የምናደደው።
ይነበብባታል፣ አይኗ ላይ ትንሽ ስሜት ይነበብባታል።
እና እሱ ቆንጆ ነው እና player ነገር ነበረ።
ወይኔ ኧረ ሴት እባክሽ በቃ። አይ ዘፈን ግጥም አልችልም።
ቲክቶክ እኮ ሰርቶበታል ብሎ።
ቴዲ ነው፣ ቴዲ። ታንትርታን ታንትርታን ታንትር ናችሁ። ሰላም ናችሁ ወይ?
እግዚአብሔር ይመስገን።
ዛሬ ክሎት ጋር ተገኝተናል።
ኬሎት ዱሌት መጥተናል። እኔ አናስታሲያ አሌክሳንደር እባላለሁ።
ብሩክ እባላለሁ።
የተዋወቅነው social media ላይ ነው፣ ቴሌግራም ላይ።
Simple text ላኩላትኝ። በዛ የተጀመረ ነገር ነው። Hey አይደለ? Cute cute አለበት እንዴ? እኔ አሳያለሁ። Cute no፣ hey ነው አይደለም፣ አይደለም።
ላባስታውሳለሁ እኮ።
በእውነት hey ነው ያልኩሽ።
Hey አይደለም መመለስ።
Cute ያለበት ካለም Cutie ነው።
Cute አለ cute። የተጸጸት።
አላመንኩበትም ግን ይሁን። No ወዲያው አይደለም አይደል? For some while እንደውም ትንሽ
ራሱን እንትን ማለት አቤት።
አይደለም፣ no, no, no።
እኔ ይናገራል። ላከ text ላከ። Text የላከው ምክንያት እኔ እንዳወራ ነው።
እስቲ ልስማሽ እስቲ።
እኔ አላወራም፣ ሰው ምናምን አላወራም። ቴሌግራም ላይ ማለት አልመልስም ጭራሽ። እና
ለምን ከፈትሽ ታዲያ?
እንጃ ከጓደኞቼ ጋር ምናምን ለመዝናናት ነው የነበረው። የዛኔ እንግዲህ ከኢንስታግራም ምናምን ሳይለመድ ቴሌግራም ነበረ። ከዛ ጓደኞቹ ምናምን ሲያወሩ ሰማ፣ አታወራም ምናምን።
አዎ exactly። አዎ።
እና እሷ ሰው አታወራም ምናምን ተብሎ
አሳያችኋለሁ አልኳቸውና
ላከልኝ። ከዛ profile ኡን አየሁትኝ መጀመሪያ። ከዛ አየሁት፣ ግን ቶሎ መመለስ ምናምን አልፈለኩም። ከዛ ቀስ ብዬ ምናምን መለስኩለት። Hey ብቻ ነው ያልኩት። ከዛ how are you ምናምን አለኝ። ከዛ fine ምናምን። ከዛ እሱም ቆየ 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 ነው።
ከዛ እንደውም ተናደድኩኝ የሆነ time
በጣም የቆየሽ ነው ትላለች ምናምን።
ካልፈለግሽ
እሰይ ጭራሽ እንዴት ይለኛል።
ካልነው ካልፈለግሽ በቃ ወይ interested ካልሆንሽ ይቁም ነገር አልኩኝ አይደል?
ብናወራም ብናቆም ችግር የለውም አልኩት።
እንደዛ ነው።
አልፈለግኩም።
እንደዛ ነው እንዳልሽ ኧረ ተይ።
ጌታ ብናወራም ብናቆም ችግር የለውም ስለ okay አልክና ወሬ ቀጠልክ ምናምን።
ከዛ ተሻሻለ፣ reply ማድረጉ ተሻሻለ።
አዎ እሱማ ተሻሽሏል። አበባ ደሳለኝ።
አንቺ በጣም ትሰሚያለሽ ማለት።
አበባ ደሳለኝ።
ክሊፑ እንዴት ነበር ብልሽ ሁላ ልታውቂው ትችላለሽ።
ወሬ ሰምቶ ሲቆሰቆስ።
በጣም ይሄ fair ያልሆነ game ነው። የማልችለው
ስማችን በጣም ወደው ዘፈን ነበር። ባይዘው እንዲህ ጽፌ ምናምን ነበር የዘፈንኩት።
እና ጽፈሽ አጥንተሽ ምናምን ገብተሽ እኔ እንዴት ነው
አንተ አታዳምጥማ ታዲያ አማርኛ ዘፈን መልሼዋለሁ። ዞሮ ዞሮ
እቺ ናቸው የነገሩ ሰፈር ልጆች አንድ ላይ ቁጭ ብለን እንትን በምንበት ነበረ፣ እሱ ነበረ። ያው የተለመደ ነው። አንድ ላይ ስትሰበሰብ እንደዚህ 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 ምናምን ብለህ ታወራለህ። እና አጋጣሚ ያሳዩኝ then አታወራም እኮ እሷ ምናምን ምናምን ሲሉ ከዛ ስልኳን ሰጡኝ። ከዛ እኔ ያሳያችኋለሁ አውርቼ ምናምን በስነ ስርዓት አሳያችኋለሁ ምናምን ብዬ እንደ game ም አድርገን ነው ገባን። ከዛ ነው serious ሆኖ ትልቅ ደረጃ ደረሰው ማለት ነው። አሸነፍኩ እንጂ።
በላ እንጂ።
አሸነፍኩ።
እንትን ነው text
ቤቱ text ኡ ብቻ አይደለም የተፈለገው፣ በቃ የምትባባለው ነገር አለ፣ ትበላታለህ ምናምን የምትባባለው ነገር አለ።
ትበላታለህ አይነት ነገር።
እኔ እንደዛ game ነገር አረግ ነውና በዛ የተጀመረ ነገር ነው። Escalate እያደረገ ሄደ።
ሲዞ ማታ ስሰማ በጣም የምናደደው እንዴ አስይዤ ምናምን አናድም ያናድም።
ያናዳል። አስያሽ ግን አሪፍ ነገር ደግሞ
ወደክ ራስህ ለነገሩ። በቃ ማውራት ምናምን ጀመረ ምናምን። ከዛ ለጓደኞቼ ነው አሳየኋቸው። ከዛ ቆንጆ ነው ተባለ። የዛኔ ደግሞ ትንሽ ወፈር ነበረ፣ ቀይ ነበር፣ ፀጉሩ ረጅም ነበር ምናምን። በቃ በዛኔ በሰዓቱ
ነበር።
ነበር። ከዛ በቃ አሳየኋቸው ምናምን።
ይሄ approval ብዙ ጊዜ ትፈልጋላችሁ ጓደኞቻችሁ?
አይ እኔም አልዋሽም፣ ግን እኔም አሳያቸዋለሁ ምናምን ብዬ ነበር።
የሆነ ኧረ ተይ እነሱም no ምናምን ነገር ብሎሽ ነበር?
አይ ምናምን አሉኝ።
ከእሱ ጋራ
ሲያዩት አይ ምናምን ብዬ።
ተይ እንጂ እንደዛ ተብለሻል እንዴ?
አዎ ብለውኛል እኮ ጌታ።
ኧረ በስመ አብ።
አትሆኑም፣ አንድ ላይ አትሆኑም።
ልክ እሷ ጋርም game ሆነ ማለት ነው። አሁን እኔ ዛሬ ነው የማውቀው።
አላልኩም ኧረ ብያለሁ። ብቻ እንደዛ ተባለ ምናምን እና እሱ ቆንጆ ነው እና player ነገር ነበረ።
ወይኔ ኧረ ሴትዮ እባክሽ።
ብቻ በጣም ቆንጆ ነበር ምናምን እና
ነበር ነው አሁን አንቺ ራሱ
ነው ያው የዛኔ እያወራሁ ስለነበር ነበር ብዬ ነው የማወራው። ከዛ አይ ምናምን አሉኝ ማለት ነው። እናያለን ምናምን ብዬ እኔ ደግሞ ብዙ ጊዜ እንዲህ በውስጤ የሆነ ይሰማኛል፣ እንዲህ ሊሆን ሲሆን ወይ ምናምን ምናምን የሆነ ይሰማኛል። ከዛ ብቻ ታያቸዋለህ ምናምን ብዬ ከዛ ማውራት ቀጠልን ምናምን friends ሆነን ማለት ነው። ከዛ ከኔ ጋር እያወራን ትንሽ ተማክረኛ
ምንድን ነበር?
ከዛ ከኔ ጋር እያወራን ምናምን 3 ወር ምናምን አለፈን እያወራን ማለት ነው።
Friends ነበርን በ time
እና መጥቻ አይሻለሁ እንገናኛለን ምናምን እያለ በጣም ረጅም ጊዜ እመጣለሁ እመጣለሁ እያለኝ ማለት ነው። ከዛ ተናደድኩና እንደ ነገ እመጣለሁ ምናምን ብሎኝ ማታ እናወራለን። ዛሬ እኮ ክርስቲያን ከሆነች ጋር ሄደን ምናምን ምናምን
ያው ውሎ ቀኔን ነገርኩሽ።
ከዛ ውሎውን ነገረኝና ከዛ እኔ ምንም እመጣለሁ ብለህ ነበር ምናምን ተባብለን አዎ ዝም አልኩት ምናምን ተገናኘን። እንደምንም ብቻ ተገናኘን። ከዛ friends ኡ ተትቶ ጀመርም ማለት ነው።
ስዊች እያደረገ ሄደ ማለት ነው።
የጠነከረ በጣም እየጠነከረ እየጠነከረ መጣ። ግጥሙ እስኪጀምር መቼስ ይቀጥላል። አንድ ስንኝ።
አላወኩት፣ እኔ አላወኩት።
አንድ ስንኝ ይበል። ቆይ የአይኔ አበባ ታለች።
ነው። አንቺ ጎበዝ ነሽ በጣም። አንቺ ግን እንዴት አገኘሽ?
እኔ እንጃ መጥቶልኝ።
ሲገርም አልጠበኩም። የአይን አበባ አና
የአይኔ አበባ መታለች፣ የአይኔ አበባ ሰበር ሰካ እያለች።
ጥያቄ አልነበረም።
አልነበረም። I like you ሲለኝ I like you ምናምን እለዋለሁ። በቃ እንደዛ እያለ ግን still እንትን ተገናኝተን ስለማናውቅ ይሄ እንደዚህ አልወጣም ነበር።
በዛ እዛ
ብቻ ስንገናኝ ነው ከጀመርን።
More በቃ እንዴት ነው ራሱ ከፍ እያለ ነው ሄደው።
እንደ date ነው በቃ ተገናኘን፣ አወራን ምናምን። Of course kiss እናደርጋለን። ከዛ በቃ ጀመርን።
ያው ብዙ ጊዜ እንደዛ ነው ትገናኝና ባለው vibe ነው የእኛን status ምንድን ነው የሚለውን ነገር ራሱ ነው የሚመልሰው አይደል?
የጨመረ የጨመረ ሄደ። በጣም serious መሆኑን ያወቅነው family ስናስታውቀው።
በጣም ገፍተንበት
በቃ
ይሄን ነገር በደንብ እንትን እንዳልነው family ጋር ድረስ ሲደርስ this is serious ምናምን በቃ።
Family Official ሆነ social media ላይ ወጣው ነው በቃ።
አዎ። ከዛ በኋላ ነው በጣም እንትን አለው ልክ አይ እኔ በቃ ማለት እንደዚህ የተባልኩት ነገር የለም። Accept ነው ያደረጉት። አንቺ ጋርም የተባልሽ ነገር የለም።
በቃ ደስ ይላል። እነሱማ
እሱማ ምን አባታች አዎ፣ እነሱም በጣም ከዚህን ጊዜ በኋላ ነው እንትን ያልነው አይደል?
ጉድ ተብሎ ምናምን ሲመስለኝ እንዲህ በ couple ደረጃ ምናምን social media ላይ ሳናስበው ነው ማለት famous እንሆናለን ምናምን ብዬ ሳይሆን ድንገት ለቀን ፎቶ ነው በዛው እያደገ እያደገ ምናምን የመጣው። ከዛ ቲክቶክ ላይ እንትን ለቀኩኝ፣ ፎቶ ምናምን የነበረንን ኮሮና time ነበረ እና በቤታችን ቁጭ ብለን በቃ በጣም miss ስትደራረግ ምናምን እና ሰራሁት ፎቶውን ቪዲዮችን ምናምን አንድ ላይ አድርጌ post አደረኩት።
Blow up አደረገ።
በቃ ከዛ በኋላ ምናምን እና ገና እንደጀመረ ምናምን አካባቢ ራሱ በቃ ሰው ገና ሲያይ ነው።
በጣም ሰው ጋራ
እና ሁሉም ነው ሲያይን በቃ accept ያደረጉ ነው።
በቃ ወዲያው፣
ከ family ጀምሮ ማለት ነው እስከ ጓደኞቻችን ምናምን ሁሉም ሰው
እንዲሁ ሲያዩን ገና የሆነ
እያሉ ያልፋሉ።
ደስ ይላል። እኔ ደስ ይላል። ኧረ ደስ ይላል።
ሳናስበው
ቀበሌው ድረስ።
ቀበሌ እንኳን ያውቁናል ታውቃለህ። ቲክቶክ ላይ ዩቲዩብ ላይ ምናምን ይላሉ።
መታወቂያ ስናሳድስ ጠቅሞኛል በጣም።
Thank you በዚህ አጋጣሚ። እና በጣም much ነው እና ሳናስበው የስራ እድል ከፈተ።
በጣም።
እኔ ከዛ በፊትም ሰራ ነበረ፣ ገና ክፍያ ነው የጀመርኩት እንደዛ መስራት የገባሁት።
የስራ እድል በጣም ከፍቷል።
የስራ እድል ከፈተ ማለት መጥፎ ነገር ያመጣብን ነገር የለም። ይሄ ያን ያህል በጣም መጥፎ ነገር እኔ ምንም የደረሰብኝ ነገር የለም። Bad comment ምናምን ምንም የለም። በቃ በጣም ጥሩ ማለት እንዴት ነው የስራ እድል ከፈተ፣ ሳታስበው ጥሩ ጥሩ ነገሮችን አመጣልን ምናምን እና ያን
ብዙ opportunity ዎችን ከፍቷል።
አዎ፣ እና ስንሰራም ደስ እያለ ለእኛም መዝናኛ እንደ መዝናኛ ነው ስንሰራ ምናምን እንደዛ።
አዎ፣ የእኛም ቦንድ ያጠነክረዋል ምናምን። እቺን እንኳን አውቃታለሁ።
ካወቁ
ምንም ስም ምናምን ጠርቼማ
ከዚራ እንትን በል።
እንደዛ ነገር ነው። ልክ ነሽ መሰለኝ።
ባለጋሪው ባጋሪው ወልደ ፈረሱ
ጋሜ።
ምናምን መጀመሪያው ግን ረሳሁት።
አንበሳ አንበሳ አንበሳ።
ሃይማኖት አዎ።
ስማ ሃይማኖት እቺ አይኗን እንዲህ እንዲህ የምታደርገው ናት።
ያ።
ቆንጆ አይና definitely ያጠነክረዋል አይደለ? ብዙ ነገር ባለፍክ ቁጥር more ከዛ ሰው ጋር stick የማድረግ ነገር more እየጨመረ እየጨመረ ነው የሚሄደው እና በጣም challenge ኦችን beat ማድረግ በጣም ይጠቅማል። ብቻ ከቻሌንጁ በላይ በሆንኩ ቁጥር
በዛ challenge ያንን ሰው ላንተ ያለውን ቦታ ታይበታለህ በጣም። እና ብቻ ያንን challenge ቀላል ነው ምናምን አይደለም፣ በጣም ከባድ ነው። አሁን እኛ 5 ዓመት ሊሆነን ነው እና በጣም ከባድ ነው። ይሄ ሲታይ ምናምን ቀላል ይመስላል፣ ግን ያንን challenge ደግሞ ስናለፍ ገና እንደተዋወቀ ሰው ነው በቃ ምን ነው ምናምን እና
ይሄ የፍቅር እንትኑ just እንደዛው ነው።
ይቀጥላል። በቃ ማለት በዛ challenge ኡን እንደምንም እናልፈዋለን። ከዛ ሲነጋ ሌላ ቀን ነው በቃ እና እናልፋለን እንደዛ።
ይመችና።
ፍቅርህን social media ላይ ስታወጣ ሰው expect የሚያደርገው social media ለመዝናኛ ነው። ዞሮ ዞሮ እንደኔ ሀሳብ ሰው የተለያየ ሀሳብ ሊኖረው ይችላል፣ አላውቅም። ግን እኛ አሁን ያስበንበት social media famous እና ምናምን ብለን አይደለም የወጣነው፣ ሳታስበው ትወጣለች እና ሰው የሚጠብቀው ምንድነው የህይወት እንትን ውሎህን ምናምን ምናምን ስላጋራክ like bad time ህንም እንድታጋራው ነው የሚፈልገው ሰው፣ ገብቷል። ያ ደግሞ private የሆነ ነገር ነው። Privacy ን ማንም ሰው ሊያወጣ አይችልም social media ላይ በስህተት ካልሆነ ምናምን ምናምን በስተቀር ማለት ነው። እና መጥፎ ጊዜያቶች መቼም ቢሆን ያልፋሉ። ግን ያቺን መጥፎ ነገር ግን ነገ ለምታልፍ ቀን ብለህ ዛሬ social media ላይ ምናምን ሌላ ነገር ምናምን መባባል ነው አያስፈልግም ብዬ አስባለሁ። አይደል? የኔ ሀሳብ እንደዛ ነው። ብቻ social media ላይ ለመዝናኛ ለሌላ ሌላ ነገር ነው እንጂ ሙሉ የህይወት ታሪካችንን እንዲህ እንዲህ ነው እንዲህ እንዲህ ነው ብሎ አናጋራም። ገብቷል። ግን ምንም መልስ ግን አንሰጥም። Like ሰው የራሱ አስተሳሰብ ስላለው ሰው እንደዚህ ነው ማለት ጀጅ አናደርግም። ምንም ሰው የራሱ የሚያስብበት ወይ ያለ።
አኑዬ ምርጥ ናት። እንደ የትኛውም ሰው ሁሉም ሰው ጋር ያለ ነገር አለ። ሁሉም ሙሉ ሆኖ የተፈጠረ ሰው የለም። ግን እኔ እንደዚህ pick አድርጌ እንትን ልላት አልችልም። ነች። በቃ ተመችቶኛል የእሷ ነገር በሙሉ።
በጣም ያጠፉታል። ገባክ ማለት የፈለግኩት በጣም መጥፎ ነገር ማለት መጥፎ ነገር ስል የሰው ልጅ እንዲህ perfect አይደለም። ሁሉም የደካማ ደካማ ጎን አለው። ገባክ? አንድ ሰው ትዕግስት ባይኖረው፣ አንድ ሰው ተናዳጅ ቢሆን፣ አንድ ሰው እንደዛ ነው። ከዛ ይጠፋፋል ይጠፋፋል። ገባክ? እና understand መደራረግ ከቻልክ ምንም ቢፈጠር ምንም እንዴት ነው perfect ይሆናል።
በቃ exactly More የመነባበብ
ገባክ? በቃ መናበብ እንዴት ነው?
ችሎታ።
Understand መደራረግ ገና እንዲህ ተያይተህ እራሱ understand ትደራረጋለህ።
አዎ እንጂ የትኛውም እኛ perfect ነን ልል አልችልም አይደለ? ማንም የትኛውም ትዳር የትኛውም እንደዛ አይደለም። ግን in so many ways ደግሞ at same time በጣም perfect ነገሮች አሉና እንደዛ ነው።
ደግሞ እንግዲህ የሚሰራ ምናምን ካለ ችግር ያለበት ሰው።
Normally እኔ ልገባ የፈለኩት ፕላናችሁ ምንድን ነው ለማለት ነው።
Okay አይደለ?
ወደ ፕላናችን ስንገባ እንግዲህ ከ5 ዓመት ምናምን በኋላ ብቻ እኛ ጊዜ ምናምን አይደለም።
Okay። ጊዜ የለውም። በቃ
አንደኛ እግዚአብሔር ይፍቀድ፣ ሁለተኛ ነገር ደግሞ ልናሳካቸው የምንፈልጋቸው ብዙ ነገሮች አሉ።
ነገሮች ስላሉ
እነሱ እንደተሳኩ አመቱን አናውቅም፣ እግዚአብሔር ነው የሚያውቀው። ብቻ እንደተሳኩልን እንገባለን።
አዎ።
ይህ ቀለበት እንትን ነው፣ ቀለበት ሰጥቶኝ ነበር ከዚህ በፊት ለ birthday እና
ሰጥቶኝ ነው።
አርጎልኝ ነበር ለልደቴ እና ቀለበቱ በስመ አብ ይሄ ወለቀ ምናምን ተበላሸ ቀለበቴ በሙሉ ማለት ነው። እና ይቺ ፈርጧ አውልቃብኝ አንዱን ብቻ ነበር የማደርገው፣ ተያዥ ነበረ እንደዚህ ሁለት። ከዛ አዲስ ገዝቶ ድጋሜ surprise አድርጎ አዲስ አደረገልኝ ማለት ነው። ሁለተኛ እንግዲህ እንትን ቀለበቴ።
አዎ፣ ያኛው እንትኗ ጠፋችባትና ፈርጧ ጠፋችባትና
አዎ፣ እንደ አዲስ ማለት ነው። ያኛውን ያደረገልኝ ለልደቴ ነው።
ቆንጆ ቦታ decor አድርጌ ምናምን አይደለ፣ everything setup አድርጌ gift ነበራት፣ እሷን ሰጥቻት almost እንደ አዲስ ነው አይደለ feel ያደረግሽው?
አዎ፣ ግን ሁሌ እንዲህ ስለምናደርግ ምናምን አዲስ ነው እንዲህ ቀለበት ምናምን ያለ አልመሰለኝም። እንደ አዲስ ገዝቶ ይሰጠኛል ብዬ አላሰብኩም። ገና እናደርጋለን ብቻ የሆነ ደስ ሲላል ምናምን ምናምን እንደዚህ ነው ወይ እሱ ያደርጋል ወይ እኔ ያደርጋለሁ ምናምን እንዲህ ድንገት surprise ማድረግ ማለት ነው። እና normal ምናምን መስሎኝ ነበረ።
ከዛ
ከዛ ብቻ ቀለበቱን አዲስ እንደ አዲስ ገዝቶ ሰጠኝ። ብቻ በጣም ብዙ romantic time ኦች አሉ። ህንድ ፊልም በሉት በዝናብ በጣም walk እናደርግ ነበረ። በጣም ደስ ማለት feel አናደርግ ይሄ ብርድ ምናምን ምናምን ጭራሽ feel አናደርገውም።
የተዋወቅንባትም time እንደዛ ስለነበረ።
መቼ መሰለኝ የጀመርነው? ሰኔ 17 ምናምን የጀመርነው እና ጀመረን ክረምቷ የእኛ time ነች ማለት ነው። በጣም በዝናብ walk እናደርግ ነበረ።
ድንገት ከነካን በቃ በዛው ነው የሚቀጠለው።
Valentine anniversary ምናምን
ሰው እንደ እብድ ነበር የሚያየው አይደል?
እንዴ ቀላል ካላዘለኝ አልሄድም ነበር ለምሳሌ። እና mom ምናምን ሁላ አውቃ እዘላት እና ትል ነበረ በቃ አዝሎኝ ምናምን በጣም ብዙ ጊዜ ይታመም ነበረ። እሱ ተሸክሞኝ ሄዶ ታሞ ምናምን።
ዝም ብለሽ ነበር የምትታመሚው። በጣም ከባድ ነበር እሱ።
አዎ፣ surprise በቃ እንደ ቀልድ ነው እንዲህ surprise መደራረግ ምናምን እሱም በጣም የምንደራረገው gift ኦች ማለት gift እንዲህ ጥሩ ነገር አሁን ለምሳሌ መንገድ ላይ እየሄዳችሁ ሊሆን ይችላል፣ ኦንላይን ሊሆን ይችላል። ጥሩ ነገር ከእሱም ካየ እኔም ካየሁኝ ወዲያው እናደርገዋለን፣ እንገዛለን፣ ከዛ እንሰጣጣለን ምናምን።
እንትን ነበረ፣ ድንገት ላጥ ብላ ትወድቃለች አይደለ? እንደ
ያመኛል አንዳንዴ
ስትጨነቂ ወይ ደግሞ ምናምን
ብቻ ይሄ ስናደድ በጣም over ስናደድ ስጨነቅ ምናምን ምናምን ያመኛል እና ይጥለኛል።
like ላጥ ብላ ትወድቃለች እና በጣም ያስደነግጥ ነበር እሱ moment። እና እንደውም የሆነ time ትዝ ይለኛል እህትሽ ሜሊ ደውላ ኧረ እንደዚህ እንደዚህ ምናምን በጣም አሟታል ምናምን ነገር አለች። ከዛ በቃ እየበነንኩ ነው የመጣሁት። ከዛ ሲሄድ አጧቸው ምናምን የሆነ በር ላይ ደግሞ ትንሽ አለመግባባት ተፈጠረ። Security ዎቹ አትገባም ትገባለህ፣ ልግባ ነው አትገባም። I think የኮሮና time ነበረ እና ሰው በጣም limited ነው አይገባም። እና ከእነሱ ጋር አለመስማማት ተጋጨው እኔ። ከዛ በሆነ ወይ ብቻ ገባው። እንደዚህ ተኝተሻል እንትን ላይ ምንድን ነው የሚያስተኙበት ላይ ተኝተሻል ምናምን እንዳለ ተከቧል ምናምን በጣም ሌላ ነገር ነው የሚመስለው። በጣም አስጨንቆ የነበረ። ተረጋጊ እንዲህ እያራገብልሽ ምናምን። ከዛ እንደውም ማማ ራሱ በጣም ተጨንቃ ነበረ። ትዝ ይልሻል?
ሁሌ።
በጣም ተጨንቃ ነበረ። ብቻ ከመጣሁ በኋላ ተሽሏታል።
መጣ ምናምን፣ ግሉኮስ ምናምን እየወሰድኩኝ ነበረ። መጣ፣ ያለመጣልኝ ነገር የለም። ብቻ ብዙ ነገር አመጣልኝ ምናምን ምናምን። እንጃ አላሽም ከእሱ ጋር ስሆን በጣም ነው የሚሻለኝ ሁሌ።
ትቶሻል፣ ትቶሻል በጣም።
አዎ፣ ከሆነ ጊዜ በኋላ ደህና ነኝ በጣም፣ አሞኝ ምናምን ሁላ አያውቅም።
ትምህርት ቤት ብዙ እንደዛ happen ያደርግ ነበር።
አዎ፣ ትምህርት ቤት በስመ አብ በጣም ብዙ ጊዜ እና እሱ ሲመጣ ምናምን ነው የሚሻለኝ በቃ።
ልዘፍን ነበር። አይ፣ ዘፈን ግጥም አልችልም።
ቲክቶክ እኮ ሰርቶበታል።
ቴዲ ነው፣ ቴዲ።
እንዲህ ነው ብሎ።
ታንትርታን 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 አይደለ? አዎ፣ ሰርቼ
ሙሉ ስሙ እንኳን ተናገርና ቢያንስ መልስ አንዱ።
ዘፋኝ በጠራ አይደለ? ቴዲ ነው።
ቴዲ አናውቀውም። ቴዲን አናውቀውም እኛ ሙሉ ስሙን ጥራው።
እኔ ዘፈን ታውቂያለሽ፣
ሙሉ ስሙን ጥራው።
ቴዎድሮስ ካሳሁን። ይሄን እንጨቃጨቅበታለን። እኔ አሁን I love you more ስላት በፍጹም ነው የምትለኝ።
እኔ ይላለሽ።
I love you more ስላት እሷ no፣ በፍጹም በፍጹም አይደለም፣ እንደዛ አይደለም።
ግን አይ፣ እኔ አልዋሽም፣ እሱ ይበልጣል መሰለኝ።
አልወድሽም።
ለማለት የፈለግኩትኝ ብዙ ማላስበውን ነገር እሱ ያስባል።
እሱ እኮ ግን በፍቅር wise አይደለም። አሁን እኔ እሱን የማስበው ፍቅር wise ሳይሆን አሁን የእንትን ችሎታሽ ነው እሱ።
ብቻ ይሄ ችሎታ ነው አይደል የሚባለው? በዛ አስቤው ምናምን ይሁን አላውቅም አይደል?
እንጃ፣ እኔ የማምነው ፍቅር ፍቅር ነው።
ብቻ ማፍቀሩ ቢለካልኝ ደስ ይለኛል። መለኪያ ቢኖረው የሆነ ማሽን ምናምን ቢኖረው ደስ
አይ፣ እኔ የማምነው ፍቅር ፍቅር፣ love is love። ግን በአንዳንድ ነገር አንድ ሰው more ጎበዝ ሊሆን ይችላል፣ ወይ በማሰብ ወይ ባለመርሳት ወይ በዛ በዛ ነገር የሆነ በማድረግ wise አንዳንድ ሰው የተሻለ ሊሆን ይችላል፣ አንዳንድ ሰው ሊደክም ይችላል አይደለ? እኔ ናፈቅሽኝ እላታለሁ። እኔ I'm very open person። አሁን እሷ ምንድን መሰለች፣ ብናፍቃትም የማለቱ ነገር ላይ ለምን አላውቅም hold አቺበትም አይደለ?
እና አይደለም እኔ
ከእናቷ ጋር ራሱ የሚገርምህ እንደዛ አይነት ቦንድ ነው ያላቸው። በቃ ይሄ ናፈቅኩሽ ናፈቅኩሽ ምናምን እንደዛ አይደለ?
እንጃ እኔ እንዴት ነው እንዴ ምን ነው የሚባለው?
ስሜትሽን express ማድረግ አትችይም።
እንትን አይደለም፣ በቃ ያውቀዋል ብዬ ነው የማስበው፣ ግን አያውቀውም አውቃለሁ። ግን እኔ ያው ብዙም እንትን አይደለም አልናገርም ምናምን።
በጣም ድብቅ፣ ሲከፋት ራሱ አዎ፣ በሆነ way ነው እኔ ስለማውቃት አናን አውቃታለሁ በደንብ እና የሆነ ነገር ስላት ነው ማውራት የምትጀምረው፣ everything መናገር የምትጀምረው። እና የእንትን ሆኖ ሳይሆን አላት መንገድ አላት፣ የራሷ way አላት እና የሰው love language ይለያያል። ስልክ ብዙ እኛ ረጅም አናወራም አይደል?
በጣም ያወራነው እንትን ያለው
Away ስትሆኚ ምናምን ነው። ግን የእንትን culture የለንም እኛ እኮ።
ያለው ረጅም እንደውም video call እናወራለን።
Video call እንደውም ረጅም የምናወራው አዎ፣ video call
አንግተነው እናውቃለን። እያወራን
አይደለ? የት ሄደሽ ነው?
ኧረ ሄጄ ምናምን አይደለም፣ በቤቴ ሆኜ በ specially የኮሮና time በጣም እናወራ ነበር።
አዎ፣ እሱ መገናኘት ስለማንችል ነው።
ኮሮና time አንግተነው እናውቃለን። እንዲህ እያወራን የምሳ ሰዓትና እንትኗን ሰዓት ብቻ ነው አንዴ ምናምን ተብለን የምንዘጋው። እንጂ video call ነው እንጂ በስልክ እንደዚህ ምናምን ብዙም እንትን አንልም።
ነው። ወይ text ነው ወይ video call ነው።
እናወራለን፣ ግን ይሄ ረጅም ሰዓት የሚባል አይነት አለ።
አሁን ያለው በጣም for hours ምናምን ሰው ምናምን እንደዛ ይደክማኛል።
እኔ አልወድም ረጅም ሰዓት።
At least video call
ስለምትተያይ ምናምን ትሳሳቃለህ፣ ትረሳዋለህ የሆነ ሰዓት ላይ ራሱ።
ይሄ ስልክ ላይ መሆኑ ነገሩ እሱን feel አታደርገው መታየት ስላለ አይደለ? እንደዛ ነው።
Video call ደስ እንዲህ ከስልክ ይልቅ video call ይሻለኛል።
Video call ይሻላል። ኧረ አግዢ። ቆይ እስኪ ይበል፣ የሆነ ነገር ይበል። አላውቅም።
ደማል።
እስኪ የሆነ ነገር ቢልሽ።
እሺ፣ ስሙ ወ
ስሙ ስም ስለ ስም ስም አንጥራ ወረ ምናምን ተይውና ከዘፈኑ የሆነ part ኡ ቢል።
እሱማ ከሁለት አንዱ እኮ ነው አይደል? የዘፋኙ ስም ወይ ደግሞ እንትኑን ነው። ወንዲ ማክ ነው ዘፋኙ።
ወንዲ ማክ።
Point ኡ ግን ለኔ ነው።
ወይኔ በእናትህ ወንዲ ማክ አይደለ? እኔ እንኳን አላውቀውም። አይፈርም።
እኔ እኮ አሁን ብትሳሳችም እኔ ስለማላውቀው ለእኔ
ያሬድ ነው አይመስለኝም።
ያው እኮ ዜማ እኮ አንድ አይነት እኮ እያደረጉት ነው። በእናትህ ያው እኮ በእናትህ ወንዲማም ግን የለውም እንደዚህ አይነት ዘፈን
ብለሽ ብለሽ ሄድሽ ወቀሳ።
የጠበቁ
አለው። ይሄ ከእንትና ከሊዲያና ጋር ነው እሱ ማለት
አይጠፋም።
ይሄ የእኔ ማረፊያ ነው።
በቃሽ
ትገርሚያለሽ ትላለህ።
ወስን ለካ ይሳቀው።
ቀናናለን። አይ አንቺ ትደብቂዋለሽ፣ በጣም ትችዋለሽ።
እኔ መደበቅ ሳይሆን እንትን አለ፣ በጣም አመዛዝናለሁ። በጣም እንትን እላለሁ።
ኧረ በስመ አብ በጣም ትደብቂዋለሽ፣ በጣም ትደብቂያለሽ።
በሆነ ባልሆነው
ችግር
ዝም ትደብቂያለሽ ሲል እሱ በጣም ነው የሚገርመው።
እና ማን እንደሚያውቅብሽ ታውቂያለሽ? More ሌላ ሰው ያውቅብሻል፣ ሌላ ሰው ያውቅብሻል። ዙሪያሽ ያለ ሰው በእውነት እኔ የተባልኩትን ነው እንግዲህ የደረሰኝ።
ኧረ እባክህ።
በእውነት ይነበብባታል፣ አይኗ ላይ ትንሽ ስሜት ይነበብባታል።
አልቀናም አይደለም እንዴ እቀናለሁ፣ ግን እንደሱ አይደለሁም።
እኔ እኮ እንትን ስለምልሽ ነው እንትን ሲል ና ና ና እንደዚህ እናደርግሻለሁ፣ እነግርሻለሁ።
እሱ ይቀናል፣ ከዛ የሆነ ነገር ይላል። አታቆምም። በቃ አስረድቼው አስረድቼው እንትን እስኪል ድረስ አያቆምም። እኔ ግን እንትን እላለሁ በቃ እና normal ነው ምናምን ብዬ የሆነ ደስ ባይለኝም normal ነው ብዬ አልፋለሁ ብዙ ጊዜ።
ዋጥ ታደርጋታለሽ።
ዝም ብዬ በቃ አልፋለሁ።
Box ላረጋት አልፈልግም። ህይወቷን box ውስጥ አስምሬ ማኖር አልፈልግም። እሷን ገብቷል። የራሷ አእምሮ፣ ፍላጎት፣ ስሜት ያላት ሰው ናት። እኔ እሷን ከፈለኩ እሷ ጋር ነው የምሆነው። መሄድ ከፈለኩኝ እሄዳለሁ። ገብቷል። ግን አንተ out of love የምታደርጋቸው ነገሮች ይኖራሉ obviously።
ያው schedule አጣብቤ ሳይሆን ያን ያህል busy ሰው አይደለሁም እኔ። ግን የእንትን የኮሮና time መውጣት አንችልም አይደለ ከቤት፣ ሱቅ ብዬ ሮጬ እንዲህ እስኪያልበኝ በጭራሽ በቃ ኮሮና ተባለ፣ panic አደረገች።
አትወጣም ነበረ። ማማ አታስወጣሽ። Lock ነው የተደረገችው።
በር እንዲህ አንድ ሰው እንዲህ ሲገባ በር ቶሎ ብሎ ምናምን አንወጣም፣ አየር ምናምን የለም። በቃ በጣም stress የሆንኩበት time ነው የኮሮና time። ከዛ በቃ ሱቅ ወጥቼ ልምጣ ምናምን እና እወጣና ሮጬ ቤቱ እንዴት መሰለክ የሆነ ቅርብም ነው ቅርብም አይደለም፣ የሆነ በዚህ ጋር አንድ አስፋልት አለ፣ ከዛ የሆነ ከተማ ያልፍና በዛ በኩል አለ፣ እንደዛ አይነት ነገር አለ።
ትንሽ ዳገት አይደል?
እንደዛ ነው የሚሄድ። ሮጬ የሱቋን time ለመጠቀም ሮጬ ሄጄ አግኝቼው ምናምን አቅፌው ምናምን እንደገና ሮጬ ቤት የገባበት ሰዓት አለ። ምን ገዛሽ ስባል ካርድ፣ ያው ካርድ አይታይም፣ ካርድ አያውቅም እሱ አያውቅም። እኔ ሮጬ ደማቼ ደንግጦ ነው እሱ እራሱ።
በቃ እንደዚህ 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 ስትለኝ ክውን አልኩት። አችልማ ስጀምር መውጣት አችልም፣ completely አችልም ነበር። በዛ time እግሯ ከቤት አይወጣም ነበር።
በቃ በስመ አብ በጣም
At same time እኔ እንዳልሄድ ደግሞ ሰው መግባትም አችልም፣ ማንም አይገባም ነበር።
ማንም አታስገባም። በቃ ሰው አላገኝ ምን አላገኝ ቤት ውስጥ ቁጭ በስመ አብ ወወልድ ወመንፈስ ቅዱስ።
Depressing ነበር በጣም። አይ እኛ ጋር ያው ያን ያህል ክር ያለ አልነበረም፣ ግን እኛም እንቅስቃሴ ቀንሰን ነበር እንደ ማንኛውም ሰው።
እሱ free ስለሆነ አሁን በእኔ ነው የሚከብደው። እኔ የዛኔ ከቤት መውጣት አይቻልም ምናምን ምናምን እንጂ ያን ያህል busy ምናምን አይደለንም። ይሄ የእሱ ስራ እንደ ጥብብ አድርገን ምናምን አናውቅም።
ያን ያህል schedule እንደዚህ ጥብብ ያለ ምናምን schedule የለም።
ሙሉ ቀኑን ከፈለግነው መሰረዝ እንሰርዛለን። ሙሉ ቀኑን ከፈለግነው ሰርዘነው አብረን እንሆናለን ምናምን። እኔ ነኝ ከቤት ምናምን መውጣት ምናምን ስለማልችል እኔ ነኝ አጣብባት
እሱ አጣበብሽ ልትይ የምትችይው መውጣት የማትችይበትን time
ጊዜ ነው እንጂ አሁን እንደዚህ ምናምን normal ነው።
safe መሆኗን ትፈልጋለች እንደ ማንኛውም እናት ነው እንጂ strict የምትባል በጣም እንደውም
እንትን ነው በቃ ማማ እንትን ነች፣ strict አይደለችም ማማ ጭራሽ። ማማ እህቶቿ ላይ እህቶቿን እራሷ ትምህርት ቤት እያደረሰች እራሷ እየመለሰች እስኪያገቡ ሰዓት ድረስ እንደዛ ነበረች። እኔ ላይ ትንሽ ተቀቃች እና በጣም የምትተማመንብኝ፣ በጣም የምታምነኝ፣ በጣም ነው የምትተማመንብኝ። እና እሷ የምትፈራው በቃ መሸ ከተባለ አንድ ነገር ብትሆንስ እንደዚህ እንደዚህ ብትሆኒስ ምናምን በሱ በሱ ነው በጣም የምትጨነቀው over። እና የኮሮና time ን በጣም strict የነበረችው በቃ በሽታ ትታመማላችሁ ምናምን የዛኔ ሲወራ የነበረው ምናምን በጣም ያስፈራ የለም፣ በጣም protective ከመሆኗ የሚመጣ ነው እንጂ ይሄ እንዲህ ጥብቅ አድርጋ ምናምን ቤት ውስጥ ምናምን ታስቀምጠኝ አይደለችም።
ወረርሽኝ ስለተባለ
እንዴ እኔ በጣም በ17 ነው 16 ዓመቴ ነው እኔ promotion ስራ ላይ ምናምን የገባሁት፣ ክሊፕ ምናምን መስራት የጀመርኩት እና የዛ time ምናምን ራሱ በጣም supportive እንዲህ ሲባል ምናምን በጣም supportive ነው። Strict አይደለችም።
Safe መሆኗን ነው የምትፈልገው። እሱን ካረጋገጠች ችግር የለም።
ደህና መሆኔ ምናምን ነው እንጂ እሱን ካረጋገጠች ምንም በቃ ችግር የለውም።
አንሰማም እንዴ ማለት ነው። ዘፈን እኔ አልሰማም ማለት ነው።
አውቀዋለሁ ዘፈኑን።
እኔ ጭራሽ እኔ ዘፈኑንም ብሰማው ላላውቀው ይችላል።
ትንሽ ሰማ አውቀው ነበር፣ አውቀዋለሁ ግን አልመጣልሻለሁ። እዚህ ጋር እኮ ነው።
እዚህ ጋር።
ገላዋ ነነነነ ገላዋ አንቺ ቆይ።
ነው። እኔ አሁን ለመሳቅም እኮ
ገላዋ አንቺ ገላዬ ገላዋ አንቺ ገላና እመጣለሁ ብለሽ መቅረትሽ ምነዋ ገላዋ የኔ ሰለውላዋ።
ነው እሱ። አንቺ ጎበዝ ነህ፣ በጣም እያኮራሽ ነው።
ዘፋኝ ተሸወድኩኝ። ጎበዝ ነኝ።
ጎበዝ ጎበዝ። በጣም ትሰሚያለሽ አማርኛ?
አዎ እሰማለሁ።
ታኮርፋለች፣ አና ታኮርፋለች። Serious ነገር ያስኮርፋታል። ኩርፊያንም tolerate የምታደርገው ኩርፊያ አይደለም። ካኮረፈች ትንሽ ይከብዳል። እንደውም more እንትን ነው በመተው አይደለ የሚለቅሽ።
እኔ
እንደውም በቃ okay ብለህ እንትን አሁን
እንትና አልፈልግም። በቃ አልፈልግም ካልኩ ምንም አልፈልግም።
Normally እንትን አለ አይደለ? ይሄ አሁን ለምሳሌ የሆነ ስታኮርፊ የሆነች ነገር ሲደረግልሽ ወይ የሆነ ነገር ምናምን እንዴት ነው ድልል ብሎ ሰው ወይኝ ምናምን የሚል አለ አንዳንድ ሰው።
እኔ ጭራሽ
ጭራሽ ጭራሽ ጭራሽ ጭራሽ አታኩርፍ ነው በቃ መባል ያለበት። አታኩርፍ።
ምንም ነገር እዚህ ጋር ቢዘረጋ አልመለስም።
በስመ አብ፣ ከባድ
በቃ ብቻዬን ነው መሆን የምፈልገው። ተውኝ ምናምን እላለሁ።
ጭራሽ እንደውም ችግር ነው የሚፈጠረው።
ችግር ይፈጠራል።
ችግር ይፈጠራል።
ማለት አኩርፌ ጭራሽ ሌላ ሌላ ነገር ከተባባልን እያልን
ከዛ ወይኔም እናደዳለው ይከራል።
ይከራል።
ስለዚህ
ከዛ ሲከር በቃ ተረጅ ተወኝ ካልኩ ተወኝ ነው።
በቃ ነው እንዲች በቀላል ነገር ምናምን ነገር ብላለች።
እኔ እንዲህ እንዲነካኝ ራሱ አልፈልግም። ሲነካኝ ራሱ እና ጭራሽ ነው የምናደደው።
በቃ የእንትኑ ጊዜ ትዝ ይልሻል። በጣም ከባድ ነበር ብቻ።
እና በቃ ካኮረፍኩኝ እኔ ብቻዬን መሆን ነው የምፈልገው። ከዛ ረስቼው ምናምን normal ይሆናል።
ከዛ
ከተወኝ ማለት ነው።
Time ኡን ወስዳ እንትን ስትይ ነው።
ካልተወኝ ግን አለዛ በቃ እንትን የፍሬንድሺፕ ፓርክ እንገባለን ማለት አንዳችን አንድ ላይ መግባት ፈልገን እኔም ብቻዬን አልገባውም እሱም አልገባም ከጓደኞቻችን ጋር አንገባም ብለን ማለት ነው።
ነበረ።
አንድ ላይ ነው አንገባም ብለን ከዛ የመጀመሪያ ቀን ገባን። የዛኔ excited ሆነን ምናምን ከዛ ገባን የመጀመሪያ ቀን። ከዛ በቃ ቲክቶክ እንሰራለን፣ ፎቶ እንነሳለን ምናምን ምናምን ብለን ገባን እና ስንት ሰዓት ነው የገባነው? 11 ሰዓት መሰለኝ፣ 11 ሰዓት ነው የገባነው እና ፀሐዩ ሳይጠፋ ቲክቶክ እንስራ ምናምን ተባብለን እዛ ልስራ ምናምን ሲል በቃ ቅድሚያ ሰጠሁትና ስራ ምናምን አልኩት።
11።
ከዛ እየሰራ ጨረሰ፣ አንድ ሰራ፣ ራሱን ይደግመዋል ይደግመዋል ማለት ነው።
እኮ ስላልመጣልኝ እኮ ነው
ፀሐዩ ጠፍቷል፣ እባክህ ፀሐዩ እየጠፋ ነው፣ ቲክቶክ ልስራ። ከዛ እሺ ምናምን ይላል፣ ያጠፋውና ተመልሶ ደግሞ ገብቶ ቲክቶክ መስራት ይቀጥላል ማለት ነው። ከዛ አየሁት አየሁት። ከዛ ለመጨረሻ ጊዜ በቃ ስጠኝ እሺ ፀሐዩ ጠፍቷል already ግን ልስራ ምናምን አልኩት። እሺ ምናምን ብሎ ጭራሽ ኢንስታግራም ገብቶ story ምናምን ፎቶ የተነሳ ያደርጋል። በቃ ቁጭ አልኩ። ተለወጥኩ ተለወጥኩ፣ ቁጭ አልኩ። ከዛ
ዝፍዝፍ በፊትሽ የምታደርገው።
ራሱ ቢሆን ደግሞ እኮ ሌላ ታሪክ ነው የሚፈጠረው።
ምንድን ነው? እኔ ቲክቶክ አልሰራውም ብዬ ይቅርታ አድርግልኝ ላኮርፋለሁ።
ታውቃለህ። ቲክቶክ ስለመስራት እኮ ይሄ እኮ የቲክቶክ ነገር አይደለም። በሱ ሳይሆን እንዴት ነው መረዳት። አሁን እኔ አንድ ከሰራሁኝ ምናምን እሱን እንትን ብዬ ፀሐዩን አይቼ ፀሐይ ይጠፋበታል ምናምን ብዬ እሰጣለሁ።
ግን እንትን ደግሞ ልትመሰጪ ትችያለሽ።
እሱ ያናደደኝ ከዛ በቃ ዝም አልኩኝ፣ ቁጭ አልኩኝ።
ምስጦት የሚባል ነገር አለ።
አየሩን enjoy ማድረግ ጀመርኩ።
ጥበብ ስጠራሽ ጥበብ ስጠራሽ
ትቼው ማለት ነው። ትጥራ ከአንተ ምርጫ። ከዛ አየሩን enjoy ማድረግ ጀመርኩኝ። ከዛ ዝም አልኩኝ። ከዛ መጥቶ ምን ሆነሻል ምናምን አለኝ ማለት ነው። ከዛ ምን ማለት ነው ማለት እንዴት ምን ሆነሻል ትላለህ ማለት አውቀው ፀሐዩ ገባ ሳልሰራ ምናምን በቃ ተው ምናምን ብዬው ከዛ በቃ ምንም አልመሰለውም እሱ በቃ እኔ እንስራ ምናምን አሁን
ታዲያ just ቲክቶክ ምን ሊመስል ይችላል?
ብቻ በቃ በዛ ዝም አልኩኝ። ከዛ ቢለኝ ቢለኝ ጭራሽ በቃ ተወኝ ምናምን ስለው ጭራሽ ምን ሆነሻል ምናምን ሲል እየተጋጋለ እየተጋጋለ መጣ። ከዛ በቃ ወጣ።
እኔ ወጣሁ እንጂ እኔ እንዴ እዛ ጋር ቁጭ አለን። ከዛ እንትን ስል ብድግ ብዬ ሄድኩኝ። ከዛ ቁጭ አልሽ።
ግቢ ውስጥ ነበርኩ እኮ እኔ ወጥቼ ቀጥ ብዬ ወጥቼ አንተ ፎቶ እኮ የተነሳ
No፣ እኔ ከዛ አይ ካንት ዲል ዊዝ ዲስ አልኩና ተነስቼ ሄጄ በቃ
ከዛ enjoy ማለት
enjoy
እኔ ወጥቼ ማለት ነው።
ሲጀመር ትወዳታለህ ምናምን ይሄን መልስ።
እንዴ እንትና እቺ ውጭ ሀገር ያለችው እንትና ተወዳት እንጂ እኔ እኮ competition ሲሆን ነው የማላውቀው።
መልሳ እኮ ስማ፣ እኔን ተወኝና feel አድርገው።
ቆይ አሁን ስሜታዊ ሆኜ እኮ። አረ happy birthday ብዬ story አድርጌያለሁ። በእናትሽ አውቀዋለሁ። አይ ጎንደሬዋ ኧረ
ወይ ላቤ ወይ ስሟን ተናገር ወይ ዘፈኑን ዝፈን።
ዘፈኑንማ
ስሟስ? እሺ
እንዴ ስሟ እኮ ነው የማውቀው ነገር ስሟን ነው፣ ስሟን ነው የጠፋው።
ታዲያ
አይ ቱ ምናምን
የኢትዮጵያ ሕዝብ አሁን እዚህ ላይ የኢትዮጵያ ሕዝብ
አሁን cut
ከታድጎ እንዴት
ላስብ እስኪ ስሟን። አይ seriously እንዴ ራሴን ታዘብኩት። ምን ሆነ?
PC ው ላይ አለች ባይዘው ስንት ዘፈን ፍቅሬ ናት ብሎ ማለት
በደንብ አለች፣ ፍቅሬ ናት። አሁንም ብትሆን አልክድም።
ዘፈኑ ግን ምንድን ነው?
የአድዋ ዘፈን የዘፈነችው
እስኪ አንድ አዝማች፣ እኔ እርግጠኛ አይደለም።
አይ ነው እርግጠኛ ነኝ።
አንድ አዝማች።
ትንሽ ይጨምራል።
አድዋ ምናምን ነገር አይደል? ስለማላውቀው ነው ስሜ አይደለ? ልክ አይደል? ልክ ነኝ አይደል?
ልክ እኮ በለው።
እንደዛ ነገር ነው። እኔ አላውቀውም ግጥም።
እኔ ምንም ማለት አልችልም።
አድዋ ዛሬ ናት አድዋ ነገ ናት እንኳን አትልም።
Exactly እሷ ነገር
እኔም እንኳን እሱ እንኳን አትልም።
እሺ፣ ስማማ መጀመሪያውን ጥሪልኝ።
በጌታ ጂጂን እንዴት ነው አንተ
በቃ ጂጂ
ሙሉ ስሟን ንገረኝ።
ጂጂ።
ጂኪያ ይቅርታ
እስቲ ውሃ ልጠጣ።
እኔ አባቷን ስም አላውቀውም።
ጂጂ ኪያ የሄድኩ ጊዜ በደንብ ምን የመሰለ ዶሮ ተሰርቶ በጣም ደስ የሚል ነበር። አቀባበላቸው በጣም ደስ ይል ነበር። ማማ አክብራ ምን የመሰለ ምግቧን ሲጀመር ወደዋለሁ። የእናቷ ምግቦች እንዳለ ይጣፍጣሉና አሪፍ የምትገርም ዶሮ ሰርታልኝ ነበረ። እሱም በልቼ ተዋውቄ ፈረሰኛ ወጣልኝ ምናምን አወራን ከማማ ጋራ እና ስናወራም ደስ የሚል ማለት እኔ ጨንቆኝ ነበር።
ወግ ደረሰው ፈረሰኛ በልቶ።
ይጨንቀሃል፣ መጀመሪያ family meet ስታደርግ ይጨንቀሃል እና ግን ቀለል ያለች ናት፣ very welcoming ናት ምናምን ደስ የሚል ነበር።
በጣም ደስ ትላለች። በእንደዚህ አይነት ነገር አትቀለል
ቀለል ትልሃለች አላ በቃ ቀለል ያለ ሰው እንዴት ነው ለማውራት ለ everything ቀለል ያለች ሰው ነች።
እንደውም የእነሱ ይጨንቃል። በስመ አብ የእኔ እንደውም ማማ ምንም ፈታ ያለች ሰው ናት። እኔ እንደዛ ስላደግኩኝ እነሱ ከባድ።
የኛ ትንሽ ከብዶች ነበር፣ ተጨንቃ ነበር።
አዎ ማለት ቁጭ ብዬ እስኪመጡ ተጨነቅኩ። ከምሬ የተጨነቅኩት ሊያመኝ ሁላ ነበር እግዚአብሔርን።
እግዚአብሔር
ከዛ መጡ ምናምን መጀመሪያ ቴቱ እንደውም የቴቱ ይቀላል መሰለኝ።
ቴቱማ
ቴቱ እናቱ አያቱ ገባ ቁጭ አልኩኝ። እንዴት ነሽ ምናምን ከዛ ደህና ከዛ ግራ ገባኝ እኔ እንደ ሴትም ማለት ከዛ እንትን ማለት ጀመርኩ።
ስራ የሌለባትን ጸባይ መሽኮርመም ጀመረች።
ደህና ምናምን ጤና ይስጥልኝ ምናምን ብዬ ከዛ ክርስቲያን ነሽ? አዎ። መጀመሪያ ጥያቄያቸው እሱ ነው። ተመስገን ተመስገን ምናምን
በጣም religious ኦርቶዶክስ religious ስለሆነች
በጣም ከዛ በቃ
ትልቁ በቃ እሱን ነገር ነው የፈለገችው።
ትልቅ መጀመሪያ ከሰላምታ በኋላ ክርስቲያን ነሽ ሲሉኝ አዎ፣ ጎበዝ ትሄጃለሽ ቤተክርስቲያን ምናምን አዎ በቃ ምናምን ብለው ከዛ መከሩ ምናምን ቁጭ ብለው ሰዓት ሙሉ በቃ በጣም እኔ እንትና በቃ አልወድም ጭንቀት የተበደለ ሰው ምናምን
በቃ ከዛ በላይ በቃ ምንም አትፈልግም። ዮሐንስ ግን ይጨንቃል፣ ብቻ ይጨንቃል። ያው first time እንትን ሲባል ይጨንቃል። እኔም ገብቼ እሷን እስካወራት የእሷን personality እስካውቀው time ድረስ በጣም nervous ነበር።
ይጨንቃል። ግን ከገባክ በኋላ እኮ ቀሎሃል። አንተ ማማ ምናምን እኔ ግን ገብቶኝ እስከተወሰነ ጊዜ እነሱ ቤት ምናምን ስሄድ የምሬን ነበር የሚጨንቀኝ።
ከገባሽ በኋላ በጣም እንደ friends በቃ እንዴት ብዙ ጊዜ የማውቃት ሰው ነው የመሰለኝ። ትንሽ ይጨንቃል።
በስመ አብ አዎ ኧረ አሁንማ ቤተሰብ እንደፈለኩ እገባለሁ።
ትፈሪ ነበረ። አሁንማ የሚችላት የለም።
አርቴ በልቼ ውዬ ምናምን እንደፈለኩ እመለሳለሁ።
አዎ ኧረ እኔም ሳልኖር ሁላ ሄዳ ጠይቃ ምናምን የምትልበት time አለ።
እሱም ሳይኖር ይሄዳል።
አትታማም፣ ምንም አትል
ዝም በል።
ከ10 ስንት ነው?
ላናድሽ ከ10 የኔ ጉዳይ 4 ትላለህ።
ዝም በል።
ኧረ እኔ ወድጄው ነው የምበላው።
እንዴ!
ምን አስዋሸኝ? ጣፍጦኝ ነው የምበላው።
አዎ፣ መጀመሪያም ትዝ አይለኝም። እንዲህ ተቃቅፈን አልቅሰን እናውቃለን።
ይሄ እኮ I mean እንደዚህ አይነት ጥያቄዎች እኔ ብዙ እንትን አይሉኝም ማለት normal ነው በጣም።
አዎ።
ማንም ሰው ጋራ አለ ብዬ አምናለሁ።
አዎ፣ በጣም እንዴ ተቃቅፈን አልቅሰን እናውቃለን።
አዎ።
በምንም አይደለም፣ በፍቅራችን ነው። ባይዘው አፈቅርሻለሁ አፈቅራለሁ በመባባል ብቻ
በመባባል ብቻ emotional የምትሆንበት time አለ።
Emotional እኔ በጣም ሆናለሁ።
ላቪ emotional ነሽ አንቺ በሁለቱም ወይ እሷ በጣም emotional እንትን አትልም።
እኔ እንትን አለም by the way እንዲህ ማስመሰል ምናምን አልችልም። አሁን አንዳንድ ሰው የሆነ ነገር ሆኖ በቃ አስመስሎ ያንን ሰው መሸኘት ይችላል። ገብቶሃል ማለት ፈልገው።
ከዛ ራሱን አሁን ራስሽን calm ማድረግ አትችይም።
በቃ ጭራሽ እንደ እንትኔ ነው የምሆነው። እንዴት ነው ደስ ካለኝ በጣም ደስ ይለኛል።
ደስ ይላታል። ከከፋት
ውስጤ ቅር ካለው ማንም ሰው ያውቃል፣ እንዲህ አይቶኝ ያውቃል። በቃ እና እንትን መደበቅ ምናምን ጭራሽ አልችልም።
አትችልበትም። አሁን እንትን አይነት ነገር አለ። አሁን ይሄ moment ኡ እንዳይበላሽ ቆይ ለያዘው አይነት ነገር ትልቅ ፕሮግራም ruin ልታደርገው ትችላለች።
አሁን ትልቅ የሆነ ፕሮግራም የበጠራ እኔ እና የሆነ ነገር በሆን አበላሸዋለሁ እንጂ እንደዚህ እንትን ብዬ አረጋግቼ ምናምን ስቄ ምናምን እንትን አልችልም። በስቅና እንደዛ ምናምን ብል ራሱ በጣም ያስታውቃል ፊቴ ላይ በቃ።
አይ ሲጀምር
ጭራሽ ጭራሽ አልችልም።
መሳቁ ላይ እኮ ከደረሽ አሪፍ ነው።
ምናምን ራሱ ማለት ያስታውቃል። በቃ ፈገግቴ ምናምን ራሱ ያስታውቃል። የማስመሰል ነው።
አዎ ይሄ እንትን አትይም ማለት ጭራሽ
ኧረ እኔ
ስጦት
በጣም በጣም ነው የማፈቅረው። በጣም ቃላት አይገለጹም ምናምን ማለት ፈልጋለሁ፣ ግን ብቻ አልገልጸውም። እንዲህ እንዲህ ነው ብዬ ግን በጣም ነው የማፈቅረው። እንዲህ ማለት ገና አይቶኝ የሚረዳኝ የሚያውቀኝ ሰው ነው። ገና እንዲህ ተያይተን በቃ እንታወቃለን፣ ምን ላይ እንዳለን ምን እንደሆንን ምናምን ምናምን እናውቃለን። እና ገና አይቶኝ ነው የሚያውቀኝ። በጣም ከምለው ማለት ከምለው በላይ ብዙ ነገር አድርጎልኛል። ብዙ ነገር ሆኖልኛል። አሸፋንተ ብቻ በጣም ነው የማፈቅረው።
እኔ ደግሞ በተለይ ልግለጽ፣ እኔም በጣም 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 አፈቅርሻለሁ። ያ እንዳልሽ ነው። በጣም ይሄ መናበብ አንድን ሰው አንቺን as a person understand በጣም አድርጌሻለሁ እና እሱ ደግሞ በጣም በቂ ነው ብዬ አስባለሁ። አንቺ እኔንም እንደዛው በጣም ስላደረግሽኝ እሱ ነገር በጣም valuable ነው ብዬ አምናለሁ እና
በጣም
እኔም በጣም በጣም አፈቅርሻለሁ።
Understand by the way እንደ ቀላል ነገር መታየት የለበትም ብዬ አስባለሁ። አንድን ሰው
አሁን ገለጻዬን ባታቋርጪ ደስ ይለኛል፣ explain እያደረግሽ። እና በጣም አፈቅርሻለሁ ያሚዬ። አንቺም ለእኔ ብዙ ነገር ሆነሻል፣ ብዙ ነገር አድርገሻል። እና ደግሞ እሱ ደግሞ በቃል የምገልጸው ነገር አይደለም። Emotional ነው መሆኑ እና አፈቅርሻለሁ። Thank you, thank you። እንዲህ ሲቀርብ በቃ እንግሊዘኛ ክፍል። አፌ ላይ እኮ አለ ትያለሽ። እዚህ ጋር ነው ሊሆን። እኔም ምንድን ነው የማን አውቀሽዋል አንቺ? እንደውም ያ ዘፈን እንደውም ያ
ዝም በል። ምንም ሊያውቅ አይችልም ሲጀመር መቼም አያውቅም።
አይ እኔ ገና game ኡ ሲነገረኝ አውቄዋለሁ።
የማን ነበረ? የማን ናት?
የምችለውና የማልችለውን ምን ልትገልጪ ነው?
ለምሳሌ አሁን እኔ ለአንተ ፍቅርን ስገልጽልህ ፍቅር፣ love ምናምን እነሱ ቃላቶች አሉ አይደለ? ሳታቋርጥ ለ1 ደቂቃ ይላል።
ምኑ ነው የምለው?
እኔን የሚገልጸኝን ቃላቶች ትናገራለህ ለአንድ ደቂቃ ሳታቋርጥ።
አንቺ የሚገልጽ ስድቦች ይቻላል።
አዎ፣ እሱ ይመጣልሃል።
Love፣ yummy፣ ጣፋጭ፣ አስቸጋሪ፣ ቆንጆ፣ ሌላ yummy፣ ሌላ ምን አለሽ? የኔ ፍቅር፣ የኔ ውድ፣ የኔ ማር፣ የኔ ቦምቦሊኖ ብላል ያለች፣ የኔ በጣፋጮቹ ልቀጥል ታዲያ?
ከፈለከው።
እሺ፣ የኔ ጣፋጭ፣ የኔ ቆንጆ፣ የኔ love፣ የኔ ቆንጆ፣ የኔ love ሟ። ሌላ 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 my world፣ አበባዬ፣ ሆዴ፣ ምሳዬ፣ ቁርሴ፣ ራቴ፣ midnight snack ትያለሽ። ሌላ በቃ ሞላ አይደል?
አይሞላም።
አሁን ሞላ።
ሞላ።
አሁን ዝም ብለህ።